ማነው flirt ያደረገው መጀመሪያ?
እኔ ብዙ flirtatious አልነበርኩኝም። ጥያቄ
እንዴት ነው ታዲያ የተገናኛችሁት?
ጓደኛ የምረታ ባስተዋወቀን፣ ይሄ ልጅ ይዘምራል፣ ይቺ ልጅ ትዘምራለች፣ አንድ ላይ የባንድ form ብናደርግ ብዬ ነው የሰበሰብኳችሁ ብሎ ሳንበርድ የሚባል ቦታ ነበር መጀመሪያ የተገናኘነው። ሳንበርድ አጠገብ አንድ ኖክ ማደያ አለ ቦሌ ጫፍ። እዛ gas station ካፌ ነበራቸው። በጣም ቆንጆ እርጎ ነበራቸው። I remember እርጎ ነበር የጠጣሁት።
እና እርጎ ነው የጋበዝካት የመጀመሪያ? እርጎ ነው የጋበዝካት?
No፣ መጀመሪያ የጋበዝኳት proper የሆነ meal ነው።
ከሊሊ እና ከአዜብ?
ሊሊ ከማንም ጋራ፣ ከአዜብ እና ከእንትና ብትለኝ ነው ደስ የሚለኝ።
ከአስቴር እና ከአዜብ?
መምረጥ ይከብደኛል። I think አዜብ ቀዳማዊ ስለነበረች፣ እንደዚሁም የአስቴርን ዝማሬዎችን በተወሰነ መንገድ influence ስላደረገች probably I'd go with አዜብ።
ከተከስተና ከአውታሩ?
Oh፣ ተከስተ all day long።
ከመስከረምና ከአና ተክሌ?
Absolutely መስከረም።
በጌታ የሆኑ የሚያገለግሉ፣ በተለያየ በስብከትም በወንጌልም የሚያገለግሉ ሰዎች፣ በመዝሙርም የሚያገለግሉ ሰዎች፣ ወንድ አገልጋይ ወንድሞች እህቶች ከምን ይጠብቁ ራሳቸውን ወይም ደግሞ ከምን ይጠበቁ?
ከክርክርና ከፍርድ፣ እንደዚሁም ሰዎችን ለማስደሰት ከመሞከር።
የዚህኛው platform
የጸጋንና የፍቅርን ወንጌልን መስበክ እና ሁሉን እያወቁ ምንም እንደማያውቁ ራስን ባዶ አድርጎ በትህትና ማገልገል ያስፈልጋል። ስንዘምር just ጭሱን ብቻ ነው የምትመለከተው። አየህ። ስለዚህ አምልኮ ከመድረክ ውጭ ያለው፣ ከ screen ውጭ ያለው፣ ማንም በማያይበት ጊዜ እንዴት ነው ራስህን የምትመለከተው? መስታወት ስታይ ራስህን በጸጋን ለራስህ በመስጠት እግዚአብሔር በአንተ ያደረገውን ራስህን ማንነትህን ትወዳለህ፣ ታከብራለህ ወይ? ወዳጅህን፣ ጎረቤትህን፣ ባለቤትህን፣ ጓደኛህን፣ እናት አባትህን። ከዛ ደግሞ ወጣ ስትል እግዚአብሔር በፈጠረት በዚህ ቀን ስትመላለስ በአንተ ምክንያት ሰዎች እረፍትን experience ያደርጋሉ። አስፋልት እንኳን ስትሻገር እግዚአብሔርን እንደሚፈራ ሰው ነው ወይ የምትሄደው፣ የምትነዳው፣ አስተናጋጅ የምታናግረው፣ ምን የምትለው፣ እሱን ሁሉ እግዚአብሔር ያይና ልትዘምረው በተቆራረጠ ድምፅ፣ scale ኡን በማይጠብቅ key ባልሆነ በተበጠሰ ጊታር ስትል ታላቅ ድንቅ ይሆናል። በቃ ዝም ብሎ ገብቶሃል። አሁን ሳክስፎን ስትሰማውና መለከት ስትሰማው አንድ አይደለም ድምፁ። ጊታርና በገና አንድ አይደለም። ሁለቱም ግን በየፊናው ልብን ቀጥ ያደርጋል አይደል? እንኳን አብሮ አደረሰን። እንኳን እግዚአብሔር ለዚህ ቀን አደረሰን በሰላም በቸርነት በምህረት። ድንቅ ነው በእውነት እግዚአብሔር ታማኝነቱ ይኸው ዛሬም አለን።
እሺ፣ ኢታና ቪዲዮ አብርቶ ይዘምራል። የእግዚአብሔር ሰዎች፣ ይኸው እሱ ጊታር በጣም ጎበዝ ነው። ያው ወደ እኔ እንትን ነው drum ነው የምወደው እና ኢቱ በጣም በጣም በመዝሙር በቃ በጣም የተቀባ ወንድማችን ነው እና እንኳን ደህና መጣ በሉት እስቲ። መጀመሪያ እኔ ኢታናን አንድ ሶስት ጥያቄ ጠይቀዋለሁ እና አንድ አምስት ጥያቄ ለኢታና አዘጋጅቻለሁ። በዚሁ እንቀጥላለን ከኢታና ጋር ያለን ቆይታ። ኢታና ችግር የለበትም፣ የጥያቄ እንጠይቀዋለን። ስለዚህ ኢታናን ጌታ ይባርክ፣ እንኳን ደህና መጣ ኢቱይ፣ ዘመንህ ይባረክ እያላችሁ ትባርኩታላችሁ። ሃሌሉያ። ከመዝሙሩ በፊት እሱ እስኪዘገጃጅ እኛ ለእሱ ጥያቄ እናቀርባለን። ጥያቄውን እየመለሰ ውሃውን እየጠጣ በቢጫ እንትን ነው ይዟት ነው ከኢትዮጵያ ሄደው መሰለኝ። እቺ ኩባያ ድሮ አሬራ የምንጠጣባትን ነው ያስታውሰች። አሬራ ጠጥተህ ታውቃለህ ኢታና? ከዚህ ልጀምር እስኪ። እዚሁ interview ኢታና interview ተደርጎ ያውቅም። አሬራ ጠጥተህ ታውቃለህ ኢታና?
ምንድን?
አሬራ።
ታዲያ አሬራ ጠጥቼ አውቃለሁ።
እሺ፣ አሁን እንጀምራለን። ኢታና፣ ሙሉ ስምህ ማን ነው?
ኢታና ጨመዳ ዲሳሳ እባላለሁ።
ኢታና ጨመዳ ዲሳሳ። የት ነው የተወለድከው?
ቢሾፍቱ ደብረ ዘይት።
በጌታ የሆንከው በቤተሰብ ነው ወይስ ከልጅነት ወይስ ደግሞ መሀል ላይ ነው ጌታን ያገኘው?
በሶስቱም። በቤተ ክርስቲያን ውስጥ ነው ያደግኩት። ኢየሱስ ክርስቶስን ወደ ሕይወቴ የጋበዝኩት 13 ዓመቴ ላይ ሆኜ ነው። ከዛ በኋላ ግን በሕይወቴ ሁለት ወይ ሶስት ጊዜ የእግዚአብሔር ነገር በእውነት የገባኝ ብዬ የማስባቸው ጊዜዎች አሉ፣ በሕይወቴ shift ያደረግኩባቸው። እዚህ ጋ እዛ ጋ ብዬ ለመጥራት ይከብደኛል። በዚህ ሰዓት ግን በብርሃን ውስጥ እንዳለሁኝ አውቃለሁ። እሱን አውቃለሁ፣ እርግጠኛ ነኝ።
እንዴት ወደ መዝሙር ጥሪ መጣ? እንዴት ዘማሪ ሆንክና እስቲ choir ውስጥ የነበረን አጠቃላይ church ውስጥ የነበረውን ቢሾፍቱ ውስጥ ንገረን።
በጣም ልጆች ሆነን ኩሪፍቱ ቃለ ሕይወት ነበረ የምንወሰደው። እዛ
ኩሪፍቱ ቃለ ሕይወት አሁን
እዛ ነበር ያደግነው። Keyboard እጫወት ነበረ። የልጆች choir ውስጥ ዘምር ነበር። መዝሙር እንደምዘምር አቅ ነበረ ከልጅነቴ ጀምሮ። ድምፄን ደግሞ train ያደረግኩት የምሰማቸውን ነገሮች imitate በማድረግ ነው። መዝሙሮች imitate አረጋለሁ፣ ዘፈን imitate አረጋለሁ፣ ጋዜጠኛ imitate አረጋለሁ፣ ዜና አቀርባለሁ። ቤት ውስጥ የቤተሰብ ጨዋታ ወይም የቤተሰብ reunion ሲኖረን፣ ዘመድ ሲሰበሰብ እዛ ላይ ግጥም አቀርባለሁ፣ መዝሙር አቀርባለሁ። መጣጥፍ ምናምን የሚባሉ ነገሮች የሆኑ ትንንሽ ድርሰት ምናምን ማቅረብ ወድ ነበር እና ከዛን ጊዜ ጀምሮ የሆነ creative የሆነ side እንደነበረኝ አውቃለሁኝ። ግን ከዛ ቃለ ሕይወት teenage እድሜ ልንደርስ ስንል ደግሞ ወደ ሙሉ ወንጌል መጣሁኝ እና እዛም በልጆች choir ውስጥ አገለግል ነበረ። ወጣቶች choir፣ D choir ይባል ነበረ። ግን የሚገርምህ ነገር መዝሙር ብጽፍም choir ውስጥም ብንሆን መዘመር እንደምችል ብዙ የሚያውቅ ሰው አልነበረም። እና መዝሙሮች ሁሉ ለማስታወስ አዲስ መዝሙር እግዚአብሔር ሲሰጠኝ ግጥሙን እጽፍና ከእንደዚህ መዝሙር ጋር የሚመሳሰል rhythm ያለው ከእንደዚህ ጋር፣ እኔ scale፣ melody፣ rhythm ምናምን አላውቅም ነበር። እና መስመር አስምሬ ያው ዶሬ ሚ ፋ ሶ ላ ሲ ዶ ምናምን ስለምንማር ልጆች ሆነን በሱ ክብ ክብ እያረኩኝ መዝሙር እጽፍ ነበረ እንዳልረሳው ዜማ። እና ኮሌጅ ደግሞ የተማርኩት ሐዋሳ ዩኒቨርሲቲ ነው። እዛ ነው ለመጀመሪያ ጊዜ mic ይዤ በግል መዘመር ወይም ደግሞ ዝማሬ መምራት የጀመርኩት። ከዛ በኋላ graduate አድርገን ስንመለስ አዲስ አበባ ተመለስኩኝ። አዲስ አበባ ቤዛ ኢንተርናሽናል የሚባል ቤተክርስቲያን ሄድ ነበረ። እዛ ውስጥ choir ሆኜ መዘመር ጀመርኩ። Harmony ማድረግ already አቅ ነበር፣ እግዚአብሔር አስተምሮኝ ስለነበረ። Tenor ሆኜ የ tenor vocal ነበርኩኝ የ worship team ውስጥ። ከዛ በኋላ ደግሞ ከጓደኞቻችን ጋር ሆነን JL Christian Music Band የሚባል ነበረ። እዛ ውስጥ ባለቤቴን የሚያገኘኋት እንደዚሁም ሌሎች ወዳጆች አብረን እናገለግል ነበረ። Take notes, exactly፣ በቀይ እያሰመርክ።
እዚሽ ጋር ሊያዝ ነው።
አብረን እናገለግል ነበር። ግን ብዙ ቦታ እየሄድን እናገለግል ነበር። ኢትዮጵያ ውስጥ እስከ ወላይታ፣ እስከ ሶዶ፣ ናዝሬት፣ ሻሸመኔ፣ ማነው ስሙ፣ ማነው ሆሳና ነው I think፣ እዛው ደብረ ዘይት ምናምን እንሄድ ነበረ። መዝሙር እንጽፍ ነበር፣ እናገለግል ነበረ። ከዛ ግን ወደ ውጭ ሀገር ልሄድ አንድ ዓመት ሲቀረኝ ከእንዳልካቸው ሐዋዝ ጋር አንድ ዓመት ሙዚቃና የአምልኮ ትምህርት ለአንድ ዓመት ተማርኩኝ። በጣም monumental የሆነ ትምህርት በህይወት የተማርኩት እንዳልካቸው ሐዋዝ ጋር ነው። ባለቤቴም እኔም አብረን ተማርን። ባለቤቴ ግን ሙዚቃ ውስጥ
ባለቤትህ ዘማሪ ነች ሙዚቀኛ?
ዘማሪ ነች፣ ሙዚቀኛ ነች፣ መዝሙር ጽፋለች።
ለመጀመሪያ ጊዜ መድረክ ላይ ኢትዮጵያ ውስጥ ካለ ዘማሪ ከማን ጋር ነው ያገለገልከው?
እንዴት ማለት?
ማለት ከሚታወቅ ዘማሪ፣ አሁን ከሚታወቅ ዘማሪ ጋር ግን ለመጀመሪያ ጊዜ አብረህ stage ላይ ቆመ፣ እሱም አንተም አንድ መድረክ ላይ ያገለግላችሁ።
I think ሐዋሳ ዩኒቨርሲቲ ተማሪ ሆነን ከነ ተከስተ፣ ቤተልሔም ወልዴ፣ ተመስገን።
ስንት ዓመት ነው?
እኔ 39፣ የሚቀጥለው ዓመት 40 ዓመት ይሞላኛል።
ከተከስተ ጋር አገልግለሃል? ከቤቲ ወልዴ ጋርም አገልግለሃል?
ቤቲ ወልዴ ሳይሆን ቤቲ ተዘራ ነበረች።
ቤቲ ተዘራ፣ sorry።
እንዳልካቸው ሐዋዝ።
ቤቲ ተዘራ።
Yeah።
ቤቲ ተዘራ እኮ አገልግሎት የጀመረችው 19 ዓመቷ ላይ ነው። 18፣ 19።
Oh my God። እሺ፣ ከሀገር የወጣው ከስንት ዓመት በፊት ነው?
ታህሳስ ሲመጣ 13 ዓመት ይሆነኛል።
ኢትዮጵያ ተመልሰህ አልመጣህም?
አንዴ መጥቻለሁ፣ ባለፈው ታህሳስ እና ጥር ላይ።
ብዙ ጊዜ አሁን ላይ በወንጌላውያን አማኞች ውስጥ በስብከት ከሚያገለግሉ ከሚታወቁ ሰባኪዎች የገሌን ስብከት መክፈት ይቀናኛል መሰለህ?
ይገርምሃል፣ ስብከት ከፍቼ ማዳመጥ አይቀናኝም።
ለምን?
I think ረጅም ስለሆነ ይመስለኛል።
ስለዚህ መዝሙሩ ነው በጣም የሚቀናህ ለመክፈት?
ወይ ለመክፈት ወይ በቦታ ሄዶ መገልገል ነው ይቀል።
ስለዚህ ቦታው ላይ መሄድ ይቀላል ቤት ከምትሰማው።
Yeah፣ ፓስተር ብርሃን ጫነ የሚባል ፓስተር ነበረ ድሮ በጣም የምወደው የምከታተለው። አሁን በሲያትል ዋሽንግተን አካባቢ ይመስለኛል or ፖርትላንድ ኦሬገን፣ I think ፖርትላንድ ኦሬገን ነው። ከነ ሳሚ ተስፋ ሚካኤል ከነሱ ጋራ ድሮ ጆርጂያ ይተዋወቁ ነበር እና አብረው ያገለግላሉ። ባለቤቱ ደግሞ ሜርሲ ትባላለች። እነሱ ነበሩ የሚጸልዩልንና የእግዚአብሔርን ቃል የሚያስተምሩ። እነሱን በጣም ወዳቸዋለሁ። ቤዛ ኢንተርናሽናል በነበርኩኝ ጊዜ ፓስተር ዘሩን የእሱን የሚያስተምራቸውን ትምህርቶች በጣም ከልቤ ይከታተላቸው ነበረ።
ለመጀመሪያ ጊዜ መዝሙር ላይ አይቶህ፣ መድረክ ላይ አይቶ በርታ፣ ጌታ ይባርክ፣ ከአንተ ብዙ እንጠብቃለን፣ ተባረክ ያለ ዘማሪ እስከዛሬ ማትረሳው ወይ አገልጋይ?
በጣም ሁሉም ግን እንደዛ ብለውኝ ያውቃሉ ብዬ አስባለሁ።
ባለቤት የሙዚቀኛ እህት ነች? ማን ነው?
ማን ነው ሳይሆን ማን ናቸው? አንቱ ስለሆኑ አይደለም፣ ብዙ ስለሆኑ ነው። እነ ክርስቲያን ግርማ እና አበኔዘር ግርማ ናቸው ወንድሞቿ። Musicians ኢትዮጵያ ውስጥ በጣም ብዙ ሙዚቃ produce አድርገዋል። ሬድ ቢን የሚባል
በአማርኛ ፎቶ በአማርኛ ነገሩ።
ስነ ስርዓት ያለው ምግብ ነበር የበላነው።
ስነ ስርዓት ያለው ምግብ ማለት?
ጁስ አይደለማ።
ስነ ስርዓት ያለው ምግብ ስትል እኔ ስነ ስርዓት ያለው ምግብ አላውቅም፣ ንገረኝና ልብላ።
No፣ ሰውን ካሰብክ እንግዲህ አንተ I don't know ፕሮጀክት ይኑርህ አይኑርህ አላውቅም።
እኔ ተው ቆይ፣ እኔን ተውና።
ፕሮጀክት ካለ ግን ግብዣ ስታረግ በደንብ በሰሃን የሚቀርብ ነገር ያለበት ቢሆን ይመረጣል።
እኔ እስካሁን በሳህን ነው፣ በማንኪያ አንዴ ነው ጋብዣት። የሆነ ሳህን ላይ የሆነች ድንች ነገር አንድ ምግብ ጠባለች። እሷን በልተን 7,000 ብር የከፈልነው መቼም አልረሳም። ጌታ ይገስጸው። እሺ ኢታና፣ አሁን እገሌ ከሚባል ዘማሪ ጋር አንድ ላይ ብዘምር፣ መዝሙር ባወጣ ምትለው?
ዳንኤል ወልዴ፣ ዳኒ ወልዴ፣ ዳኒ ዳዊት ወልዴ ይባላል። ከእሱ ጋር አብረን ብንሰራ በጣም ደስ ይለኛል።
እሺ።
ሰው ነው።
ኢትዮጵያ ስመጣ እገሌ የሚያገለግልበት ክርስቲያን ላይ ቆሜ ባገለግል?
ወላይታ ሶዶ ባፕቲስት ቤተክርስቲያን ሄጄ ባገለግል ደስ ይለኛል።
ሶዶ እኛ ጋር ስትመጣ እኔን ይዤ የምሄደው በወላይትኛ ነው የምትሄደው። እሺ፣ ከአዲስ አበባ በአማርኛ እንዳትሄድ። እዛ በአማርኛ ትዘምራለህ። ከዚህ ሶዶ በወላይትኛ ነው የምንሄደው አብረን።
በጣም ደስ ይለኛል።
እሺ፣ ሰዎች ሲጋብዙ ግብዣ ላይ የምትወደው ምግብ፣ favorite food?
ምግብ በጣም ብዙ ምግብ ነው የምወደው። የሚገርምህ ለመጋበዝ በጣም ከባድ አይደለሁኝም። እንጀራ እወዳለሁ።
ምንም ነው የምትበላው?
ምንም ነው የምበላው። በቃ
ኢየሱስ።
ደስ ይለኛል። ካልተንቀሳቀሰ እና ጠረጴዛው ላይ የሆነ የመንፈራገጥ ምልክት ካላሳየ።
እኔ ማልወደው ምግብ ይኸው አንድ ጓደኛ አለችኝ። ጓደኛዬ ማለት literally ጓደኛዬ በቃ ጊንጣ ግንጥ ነው የምትበላው። ምን እየበላሽ ነው ምናምን seafood ትላለች። እንዳለ በረሮ በበረሮ ነው ቤት ውስጥ በረሮ በቃ ጠቅላላ። ጌታ ይገስጸው። የሚንቀሳቀስ ምግብ ወጋው። እኔ ራሱ ኢየሱስ ክርስቶስ seafood ምናምን ብለው ሴቶች ለ shape ይብሉት ለምን ይብሉት እኔ አላውቅም። ጠቅላላ seafood ይበላሉ። Seafood ማለት እኮ ዘመናዊ ትላትል ማለት ነው። እሺ እንቀጥላለን። አልበም አለ። ቀጣይስ ደግሞ አልበም ስለማውጣት ምን ታስባለህ?
አልበም እስካሁን አልሰራሁም ሙሉ በሙሉ። የተወሰኑ ነገሮች እዚህ እዛ ከሰዎች ጋር አብረን ሰርተናል። አልበም መስራት የሚባለው ነገር ለምን እንደሆነ አላውቅም፣ በጣም ሩቅ ሆኖ ነበር የሚሰማኝ። ባዕድ ስሜት ይሰማኛል አልበም መስራት የሚለውን ሳስብ። አሁን ግን መዝሙሮቼን ሰብስቤ መስራት ጀመርኩኝ። አንድ አራት አምስት ቦታ record አድርጌ ልኬያቸዋለሁ። የተወሰነ እየተሰሩ ይወጣሉ ብዬ አስባለሁ። አንድ መዝሙር ከ2 ወር በፊት release አደረግን። የሚያቆመን እግዚአብሔር ነው የሚል መዝሙር፣ እንደ ማሟሻ ማለት ነው። ግን ዩቲዩብ ላይ መዝሙሮች መዘመርና ማውጣት የጀመርኩት probably የዛሬ 14 ዓመት አካባቢ ነው። That's when I started singing songs on YouTube። ያኔ ዩቲዩብ አልነበረም።
ስንት ልጅ አለ? ሶስት። ስንት ወንድ ስንት ሴት?
ሁለት ሴቶች እና አንድ ወንድ አለኝ። ወይ ጉዴ! እንደዚህ በርከት ያሉ ጥያቄዎች ናቸው። ደስ ይላል።
የመድገም ሀሳብ አለ?
የለኝም። እግዚአብሔር ከዚህ በላይ ሊሰጠን ከወደደ አንከራከረውም። ግን በዚህ እድሜ ቢበቃን ብለን እናስባለን።
የሰው ዕዳ አለብህ? ብር?
የሰው ዕዳ የለብኝም።
ሰውን አበድረህ ታውቃለህ?
አውቃለሁ።
በአልበም ብትመጣ ምትላት ሴት ዘማሪ የዚህ ዘመን?
አልበም አልሰራችም።
እኔ ምን አውቃለሁ? አንተ ከሆነ።
ብትሰራ አልበም
ምትላት?
በእውነት ነው የምልህ፣ first person ወደ አይምሮ የመጣው ባለቤቴ ነው። በጣም ዘማሪ ነች። እግዚአብሔርን ደግሞ ትወዳለች፣ ትፈራለች።
እንጸልይላታለን ለባለቤት።
ማንቀሳቀስ ልጀምር ነው።
እንጸልይላታለን። ጌታ ይረዳታል። የዳንኤል አምደ ሚካኤልን አዲሱን አልበም ሰምተሃል? ልልታ የሚለውን እንዴት አየኸው?
በዩቲዩብ ነው ያወጣው። ሙሉ በሙሉ በቀጥታ ለመስማት ይከብዳል። መንገድ በተለይ ስትሄድ አንዴ ከፍተህ መስማት አትችልም። ግን አምላኬ ሞገስህ የሚለው ሬጌ መዝሙር በጣም ወድጄዋለሁ። ለመልመድ እየሞከርኩኝ ነው።
እሺ። ከሳሙኤል ተስፋ ሚካኤል እና ከዛኛው ሳሙኤል?
That's a tough one. That's a tough one. ለምን መሰለህ? ሳሚን ረጅም ጊዜ አውቀዋለሁ ተስፋ ሚካኤልን። ሳሙኤል ንጉሴ ደግሞ በጣም ወደዋለሁ እና ተደባድቦ ያሸነፈ።
እሺ፣ እዚህ ቲክቶክ ላይ ጌታን ሲያገለግል ደስ የሚላል?
እዚህ ቲክቶክ ላይ ጌታን ሲያገለግል ደስ የሚለኝ አርቢ የሚባል የኤርትራውያንን community የሚያገለግል በጣም ወደው ልጅ አለ።
በመዝሙር ነው በቃል ነው የሚያገለግል?
በቃል ሲያገለግል፣ በዝማሬ ደግሞ ቸርነትን ወደዋለሁ። ቸርነት የሐዋሳ ልጅ ነው።
የበረከት ለማን መዝሙር ያቦቅን ሲሻገር የሚለውን አልበም ሰምተሃል? ወደድከው?
ወድጀዋለሁ።
የነቢይ ዘኔን ትምህርቶች ተከታትለህ ታውቃለህ?
በጥቂቱ አውቃለሁ።
የጥሌንስ?
እሱንም አንድ ሁለት ሶስት ትምህርቶቹን ተከታትያለሁ። እንዳልኩ ነው፣ ሙሉን ለመስማት ወይ ቁጭ ብለህ በደንብ ጊዜ ወስደህ ዩቲዩብ ላይ በቲቪ ማየት አለብህ፣ ልጆች ከትምህርት ቤት ከመምጣታቸው በፊት እንጂ ቲቪ እንደተከፈተ ከታየ በቃ። ለፓስተር ዘኔ ራሱ ነግሬው ነበር፣ እንዴት አትከታተልም ብሎኝ እኛ remote control ተሻምተን ነው እንዳገኘው ምናምን አልኩት። ብዙ አልጣም።
እዚህ platform ላይ፣ ይሄኛው platform ላይ ያለው አገልግሎት ተጠልፏል ብለህ ታስባለህ?
በምን?
በተለያየ ነገር፣ ለምሳሌ ወንጌላውያን አማኞች ጋር የምታየው ክፍተት ከዛ ተነስተህ already ተጠልፏል ወይም fail አድርጓል ብለህ ታስባለህ?
I think ትልቁን ስዕል አላገኘነውም ብዬ አስባለሁኝ። ምክንያቱም የኔ መረዳት ነው እንዳልክዬ፣ የኔ መረዳት እግዚአብሔር በክርስቶስ ዓለምን በሚመለከትበት ጊዜ የእርሱ የሆኑትንና የእርሱ ያልሆኑትን ብቻ ነው የሚያየው። የእርሱ ያልሆኑትን ክርስቶስ ባደረገው ነገር ወደ ብርሃን መጥራት፣ የእርሱ የሆኑትን ደግሞ በመንፈስ ቅዱስ የ sanctify የማድረግ የመቀደስ ስራ የበለጠ ኢየሱስን እየመሰሉ እንዲመጣ ማድረግ ነው ብዬ አምናለሁ እንጂ እግዚአብሔር ወደ ምድር ሲመለከት nationality ን ወይም ፓስፖርትን ወይም ethnicity ን ወይም ደግሞ ሃይማኖትን አይመለከትም። ስለዚህ እኛና እነርሱ ከሚል mindset መውጣት አለብን ብዬ አስባለሁ። ሰውን በሃይማኖቱ ሳይሆን ልትመዝነው የምትችለው አፍርቶ በሚያሳይህ ፍሬ ብቻ ነው ልትመዝነው የምትችለው። ሰው ኢየሱስ ክርስቶስን እየሰበከ የመላእክትንም ልሳን ሊያወራ ይችላል። ነገር ግን የመንፈስ ቅዱስን ፍሬ ፍቅርን፣ በተወሰነም ጭላንጭልም ቢሆን ፍቅርን፣ ሰላምን፣ ርኅራሄን እነዚህን ነገሮች ማየት ካልቻልክ metrics ኣችን ወይም ደግሞ የመለኪያ ማስመሪያችን ሃይማኖት መሆን የለበትም ብዬ አምናለሁ። ስለዚህ በተለምዶ በወንጌል አማኞች በሚለው ጥላ ውስጥ ያለን ሰዎች የክርስቶስን ወንጌል ለዓለም ሁሉ በሚለው mentality ነው ልንደርስ የምንችለው እንጂ ረጅሙን ሰዓታችንን በክርክርና በጸብ ማሳለፍ አለብን ብዬ አላምንም። እግዚአብሔር በክርስቶስ የሰራውን ስራ ብትመለከተው አባት ወደ ወሰደው፣ መንፈስ ቅዱስ ወደ ወሰደው ስፍራ ሁሉ ይሄድ ነበር። ወደ ሰማርያዊቷ ሰፈር ይሄድ ነበር። ቁስለኞቹ ወደሚቀመጡበት ይሄድ ነበረ። ቀራጮች ወዳሉበት ይሄድ ነበረ። ከዛ ደግሞ ከፈሪሳውያን፣ ከሳዱቃውያን፣ ከጸሐፍትም ጋር ያወራ ይነጋገር ነበረ። በምኩራብም ያስተምር ነበረ እና ኢየሱስ ተቀጣጥሮ debate ሲያደርግ አትመለከተውም። በአገልግሎቱ he was too busy የእስራኤልን የጎበጠችውን የእስራኤልን ልጆች ቀና ለማድረግ ነበር የሚሰራው። እና እንደዚህ አይነት platform እግዚአብሔር ሲያዘጋጅ በጣም ብዙ እረፍት የሚፈልጉና የሚቅበዘበዙ፣ ከዚህ እጃቸው ላይ ከያዙት ስልክ በስተቀር ምንም አይነት መስኮት ወደ ውጭኛው ዓለም የሚያዩበት መስኮት የሌላቸው ሰዎች አሉ። እና ያቺን እድል እዚህ ሀገር 30 ሰከንድ elevator speech የሚባል አለ። Marketing ወይም sales የሚሰሩ ሰዎች ይህን እስክሪብቶ ወይም ይህችን መኪና እንዴት ትሸጥልኛለህ? 30 second elevator speech ን እስቲ ተናገር ሲባል ያለው አጭር ሰዓት ስለሆነ ቶሎ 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 ብሎ market አድርጎ ለመሸጥ ይሞክራል። የክርስቶስን ፍቅር በተሰጠችን አጭር window እንዴት አድርገን ልናንጸባረቅ እንችላለን ልንል ነው የሚገባው እንጂ በተለያየ ነገር እንትን ማለት የለብንም። ተገናኝተን መወያየት በሚያስፈልግበት ሰዓት ደግሞ closed በሆነ platform አላፊ አግዳሚ በሚያይበት መንገድ ሳይሆን ልባም የሆኑ ሰዎች፣ ከሁሉ በላይ ወንድማማችነት ይበልጣል ብዬ አምናለሁ። ወንድማማችነት ከሌለ ሰው የሚናገረውን ለአንተ ምን ብሎ እንደሚመልስልህ ነው እንጂ የሚያስበው፣ ምንድን ነው ግን እንዳልክ እያለኝ ያለው፣ እንዴት አድርጌ ማዳመጥ እችላለሁ፣ እንዴት አድርጌ ልማር እችላለሁ አይልም። ሰው ሲወድህ ስህተቱን በአንተ ፊት ለማመን እና ይቅርታ ለመጠየቅ ምቾት ይሰጠዋል ከአንተ ጋር ያለው ወንድምነት። ነገር ግን attack የምትደራረግ ከመሰለው ወይም ደግሞ ልትጎዳው እንደሆነ ስሜትን ከፈጠርክበት፣ አንተ intention ባይሆን ራሱ አንድ ሰው ከአንተ ለመማር አይችልም። ራሱን defend በማድረግ mode ውስጥ ነው አይምሮውን የሚያደርገው። እና በዚህ platform እግዚአብሔር የብዙ ሰዎችን ልብ እንደሚነካ አምናለሁ። ያንን ግን ማድረግ የምንችለው ራሳችንን ዝቅ ስናደርግ፣ እንደማያውቁ ስንሆን እያወቅን ማለት ነው። ትንሽ አለፍ ማለት ስንችል፣ ከዛ ደግሞ ከሰዎች ጋር relationship በመመስረት ላይ ትኩረት ስናደርግ እና ከዛ ካለን ወዳጅነት የተነሳ የሚመነጨው conversation ነው ሰዎችን ሊቀይር የሚችለው። ኢየሱስ ክርስቶስን ብትመለከት እስቲ ውሃ ስጭኝ፣ አየህ፣ ሳይሽ ሰማርያዊ እንደሆንሽ እመለከታለሁ ምናምን ሊላት ይችል ነበር። እሷ ግን እንደዛ ነው ያደረገችው። አንተ አይሁድ እንደሆንክ አያለሁ፣ አንተ አይሁድ ሆነህ እኔ ደግሞ ሰማርያዊ፣ አንድ ላይ ግንኙነት እንደሌለን ታውቃለህ አይደል አለች። እሷ she was more interested in politics፣ አየህ፣ ያለውን የእሱን denomination ወንጌላዊ አማኝ ነህ ወይስ አይደለህም ነገር ነበረ። ኢየሱስ ግን እያላት የነበረው ምንድነው? በቃ ከአንቺ ጋር ጉዳይ አለኝ ነበረ። እና ያቺ ሴት ወደ ሰዎቿ ስትመለስ ብዙ ነገረቻቸው። ታሪኬን የነገረኝን ልንገራችሁ፣ ላሳያችሁ አለቻቸው። ግን እነሱ ባዩት ነገር ኢየሱስን ወደዱትና ከእነሱ ጋር ጥቂት ቀን እንዲቆይ ግድ አሉት ይላል። እና የሆነ ጊዜ ላይ ምን እንዳሉ ታውቃለህ? አንቺ ስላልሽን አይደለም፣ በእውነት ይህ እርሱ መሲሁ እንደሆነ እኛ ራሱ አይተናል።
አሜን።
የእኛ ኃላፊነት ምስክርነት ብቻ እንደሆነ ይሰማኛል። ታሪኬን የነገረኝን ኑ ላሳያችሁ፣ ህይወቴን የቀየረውን ኑ ላሳያችሁ፣ በእውነት ቤቴን የለወጠውን፣ ከሞት ሽታ ወደ ህይወት ሽታ ያመጣልኝን የአምላኬን ምስክርነት ልንገራችሁ ማለት አለብን። ወንጌል storytelling ነው። You're a storyteller, you're a creator. For a long time ወደ ብርሃኑ መጥተህ ወደዚህ platform ከመምጣት በፊት ሰዎች በተለያየ የሚዲያ መሳሪያ ይከታተሉ የነበሩ የሚዲያ ሰው ነህ። You know ታሪክና storytelling እንዴት powerful እንደሆነ ታውቃለህ። That እንዴት አድርጌ ነው ይህንን የተደረገልኝን ድንቅ ታሪክ ሳላደበዝዘው ላልሰሙት መናገር የምንችለው ማለት ነው ያለብን እና እዛ ላይ focus ማድረግ አለብን። ሰዎች ምስክርነታችንን መስማት አለባቸው። ኢየሱስ ለእኔ ምን ማለት እንደሆነ መስማት አለብን። ሰው ስህተት ከሆነበት ነገር ከምትነግረው ይልቅ ዝም ብለህ ወደ ቤትህ እንዲመጣ ብትጋብዘው በቂ። በር ላይ ጫማ ሲወልቅ ይመለከታል፣ ራሱ ያወልቃል። እጅ ስትታጠብ ይታጠባል። ገበታ ስትቀርብ ይቀርባል፣ ይበላል፣ ይጋበዛል። የአንተ ስራ መጋበዝ፣ ድግሱን ማካሄድ፣ መጠጣቸውን፣ ምግባቸውን ማሟላት፣ ይህን የተደረገልህን ነገር በቃ ወደዚህ ግብዣ ሰዎችን invite የማድረግ ስራ ነው ያለን ብዬ አስባለሁ። እንዳልክ ምን ይመስልሃል?
በጣም ትክክል፣ በጣም ትክክል። እና ያልጠበኩትን ነገር ነው የነገርከኝ። ለእኔ ነው የነገርከው እና ለዚህ ላሉ ለወንጌላውያን አማኞች ነው የነገርከው። እና ተባረክ። መንፈስ ቅዱስ ነው በአንተ በኩል የነገረን በዚህ ማለዳ። በጣም favorite መጽሐፍ ቅዱስ ጥቅስ?
ኢየሱስም አይቶ ወደደው፣ ማርቆስ 10። ደጉ ባለጠጋው ወጣት፣ እንግዲህ rephrase እያደረኩኝ ነው፣ በቃል ያልሸመደድኩትም፣ ወደ ኢየሱስ መጥቶ ደጉ መምህር ሆይ አለው። እንዴ ደግ ከእግዚአብሔር ሌላ የለም ይለዋል። የሰማይ መንግስት እወርስ ዘንድ ምን ማድረግ አለብኝ ሲለው በሕግ መጽሐፍ እንዳለ አትስረቅ፣ አትግደል፣ እንደዚህ እንደዚህ አድርግ፣ እሱንማ ከህፃንነቴ ጀምሬ ጠብቄያለሁ አለው ማለት ነው። የሰማይና የምድር ንጉስ ማለት ነው።
ስለ ጽድቅ ከኢየሱስ ጋር አወራ።
I mean, imagine ትከሻ ለትከሻ እንደዚህ ተቃቅፎ አባሮሽ የሚጫወት ልጅ ሊል ፈለገ። ከዛ ኢየሱስም አይቶ ወደደው ይላል። እሱን ቃል ሳነብ ማለት ነው፣ እውነቴን ነው የምልህ፣ ስሜቴን በጣም ተቆጣጠሬ ነው የማነበው። ባነበብኩት ቁጥር በቃ እንባዬ መጥቶ አለቅሳለሁ። ማርቆስ ምን አይቶ ነው እላለሁ። መጥቶ ጉንጩን እንደዚህ ያደረገው አባታችን ሲያሳልሙ እንደሚያደርጉት እንደዚህ ትከሻውን ቸብ ቸብ አደረገው ወይስ አይቶት እንደዚህ ያዝ ነገር አደረገው? I don't know። ኢየሱስም አይቶ ወደደው ይልና የቀረህ አንድ ነገር ነው፣ ሂድና sorry ያለህን ሁሉ ሸጠህ ለድሆች ሰጥተህ ተከተለኝ ሲለው ያ ወጣት ባለጠጋ እጅግ ሀብታም ነበርና አዝኖ ከእርሱ ተለይቶ ሄደ ይላል። ከዛ በኋላ የተፈጠረው ነገር ብዙ ተስፋ ይሰጠኛል። አያችሁ፣ ሀብታም ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትገባ ይቀላል አላቸው። እነ ጴጥሮስም ይህን ሰምተው እንደዚህማ ከሆነ ማን ወደ እግዚአብሔር መንግስት ሊገባ ይችላል ሲባባሉ ሰምተው ኢየሱስ ምን እንዳላቸው ታውቃለህ? ለሰው አይቻልም፣ ለእግዚአብሔር ግን ይቻላል አላቸው። እና ምን እንደሆነ ታውቃለህ? ያ ለሰው የማይቻል ለእግዚአብሔር የሚቻለው ነገር የመስቀሉ ስራ እንደሆነ እግዚአብሔር አስተማረ። ድሃም ምንም ማንም ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትገባ ይሻላል ይላል። Because it's almost በጣም በቃ ሊቻል የማይቻል ነገር ነው። It's impossible። ግን ግመል በመርፌ ቀዳዳ የሾለከው ብዬ የማምነው ኢየሱስ ክርስቶስ አምላክ ሆኖ ሳለ ከክብሩ መውረድን እንደ መነጠቅ ሳይቆጥር፣ የሙጥኝ ማለት ሳይሰማው፣ ራሱን ባዶ ባደረገና በመስቀል ላይ በአባትና ባይተዋር በነበሩት ልጆች መካከል ያለውን የጥል ግድግዳ ሲያፈርስ፣ ለዓለም ሁሉ ኃጢአት በእግዚአብሔር ፊት ራሱን ለአንዴና ለመጨረሻ ጊዜ ባሪያ ምንድን ነው መስዋዕት አድርጎ ሲያቀርብ ግመል በመርፌ ቀዳዳ እንደገባ ይሰማኛል። እና ኢየሱስም አይቶ ወደደው የሚለው መነሻው መሆኑን ሳስብ፣ እንግዲህ መጽሐፍ ቅዱስ የሚተነትኑ ሰዎች maybe በዛ ቅርጽ ላናየው እንችላለን። አፈታት ላይ፣ ስነ አፈታት ላይ ግን spoke to me፣ በዛ መንገድ ተናገረኝ። እሱን በጣም ወደዋለሁ። ዮሐንስ ወንጌል ምዕራፍ 17ን በጣም ወደዋለሁ። ዓለም ሳይፈጠር በፊት አብ ስለወደደኝ የሰጠኝን ክብር ይላል። እኔም ክብሬን ሰጠዋቸው ካለ በኋላ ሲያብራራ አይገርምም? እግዚአብሔር ልጁን ኢየሱስ ክርስቶስን ስለወደደው ዓለም ሳይፈጠር በፊት የሰጠውን ክብር ሰጣቸው ሲል፣ ሰው በኃጢአት ምክንያት ከእግዚአብሔር ክብር ጎድሎ ስለነበረ ያንን ክብር በክርስቶስ ተመለሰልን የሚለውን ሀሳብ ዛሬ ቤተክርስቲያን አስተምሬ ነው የምመለሰው። ተጋብዤ ነበረ። ሁለተኛ ቤተክርስቲያን አለች። እዛ ቤተክርስቲያን አገለገልኩኝ። ዛሬ ሁሌም በመዝሙር ነበረ። ዛሬ ግን አምልኮ ምንድን ነው በሚል የእግዚአብሔርን ቃል share አደረግኩኝና እሱ በጣም ይደንቀኛል። ነፍሴ ትኑርልኝ ታመሰግንህም አለች የሚል መዝሙር 119 ላይ ያለ ቃል በጣም ደስ ይለኛል። ነፍሴ ትኑርልኝ ታመሰግንህም አለች በጣም ደስ ይለኛል። ፊቴን ፈልጉ ባልክ ጊዜ እነሆ ነፍሴም ፊትህን እሻለሁ አለች የሚል ቃል አለ። በጣም ይገርመኛል እሱን ቃል። ከመታወቅ የሚያልፈውን ፍቅሩን ታውቁ ዘንድ የሚለውን ሀሳብ በቃ ቀንና ሌሊት ብተኛበት ደስ ይለኛል። በቃ ሳስበው ይሄ የእግዚአብሔር ፍቅር የሚባል ነገር ሲመጣ በአንድ ጊዜ በቃ ብርቅ ነው የሚሆንብኝ ልበልህ። በቃ በቀደም እያልኩት ነበረ። ይሄ አዲስ እረኛ ከብት አያስተኛ ነገር ነው መሆነው። በቃ እንደ አዲስ ጴንጤ ያደርገኛል። የእግዚአብሔር ፍቅር ሲባል የተወደድንበት የሆነ የገባኝ ነገር አለ። ለዛ ነው ቅድም ጌታን እንዴት ነው ያገኘው ስትለኝ ወደ መጨረሻ ላይ የዛሬ 5 ዓመት አካባቢ የገባኝ ደግሞ ነገር በጣም ልዩ ነበረ እና እግዚአብሔርን በጣም ነው የምወደው። ሃይማኖቴን ትቼ ነው የምከተለው። የእግዚአብሔር ፍቅር ሲገባህና እንዳልክዬ በህይወት በጣም intimate የሆነ የእግዚአብሔርን ነገር ስትለማመድ በራስህ አጥቢያ ቤተክርስቲያን ውስጥ ቁጭ ብለህ ባይተዋርነት ሊሰማህ ይችላል። ብቸኝነት ሊሰማህ ይችላል። እንደዛ አይነት ነገር ተሰምቶኝ ያውቃል። በቃ ጌታ ሆይ እንዴት ነው ይሄ ነገር ስሜት የማይሰጠው? ለምንድን ነው ሁሉ ሰው በእሳት በቃ why is not people on fire? ለምንድን ነው እግዚአብሔር ሆይ የፍቅር ነገር consume የማያደርገን? በጣም ግልጽ ሆኖ የተጻፈልን ነገር ለምንድን ነው አነጋጋሪና አወዛጋቢ የሚሆንብን? ምናምን የሚል ነገር በቃ አይምሮህን ይሞላል። የኢየሱስን ህይወት ስትመለከተው፣ የኖረውን ህይወት ስትመለከት፣ ኢየሱስ እኮ ይታማ፣ ይጨቀጨቅ፣ ይብጠለጠል የነበረው ከቀራጮች ጋር ነው የሚበላው፣ ከኃጢአተኞች ጋር ነው የሚውለው፣ ከድሆች ጋር ነው የሚተባበረው። ለምንድን ነው ከሰማርያውያን ጋር የሚሄደው? ጭራሽ ብሎ ብሎ እንዴት ነው ቀራጭ ከደቀ መዛሙርቶቹ መካከል የሚያደርገው? ያልተማሩትን እንዴት ወደ ራሱ ጠርቶ ለወንጌል ስራ ይጠራቸዋል? እነዚህ እነዚህ ነበሩ የሚያስወቅሱት የነበረው ነገር። እና አዎ ሃይማኖቴን ትቼ ያልኩት ምንድን ነው፣ በቃ ማብራራት ይከብደኛል እንዳልክ። አሁን ብዙ በእምነት tradition ውስጥ ስናልፍ የተማርናቸው important የሚባሉ ነገሮች ነበሩና በጣም important ያልሆኑ እንደሆኑ ገባኝ በህይወቴ። በጣም matter የሚያደርገው ከምንም በላይ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ ላይ focus ማድረግ እንደሆነ፣ ሰዎችን እግዚአብሔር በመንፈሱ እንደሚያስተካክል፣ መስመር እንደሚያስይዝ፣ ዛሬ ቢስቱ ነገ ደግሞ እግዚአብሔር መልስ እንዳለው በመንገድ እንደሚያስገባ፣ ብቻ የእግዚአብሔርን ማዳን በትዕግስት መጠበቅን። ስላልተዘጋጀው ብዙ ነገር እያወራሁኝ ነው። ግን የእግዚአብሔርን ማዳን፣ ሰው እግዚአብሔር በሰው ህይወት ውስጥ የሚያደርገውን ማዳን በትዕግስት መጠበቅ መልካም። እንዴት አድርጎ የክብሩ መስሪያ የክብሩ መጠቀሚያ እንደሚያደርገው ሰውን አታውቀው። ዛሬ ተሳዳቢ የሆነው ሰው ነገ የእግዚአብሔርን የከበረ ስራ ሲሰራ ትመለከተዋል። እና ግድ የለም በትዕግስት እግዚአብሔር የሚያደርገውን መጠበቅ የሚል ሀሳብ ነው ያለኝ። እንዳልክ።
ጌታ ዘመንን ይባርክ። እውነት ዋቱ እኔ ያሰብኩት ዝም ብዬ እንደዚህ just መንፈሳዊ ጨዋታዎችን ነበር ያሰብኩት እና መንፈስ ቅዱስ ማርሽ ቀይሮ ቀጥታ ለእኛ እና እዚህ ላሉ ሰዎች ወደ ህይወት ጎዳና፣ ወደ ህይወት መስመር፣ በህይወት way ላይ፣ highway ላይ ነው። በ180 ነው የሄድከው። By the way መንፈሳዊ ሀሳብ ይዘህ ሄድከው የመጣው እና ጌታ ዘመንን ይባርክ። አትዘምርልንም?
በደስታ። እኔ it's been years ብታይ አመታት አለፉኝ። ሰው ዘምርልን ሲል አንድ ቀን እንዲህ ብዬ አላውቅም። እንደው
ጌታም እምቢ አይበል፣ የጠየቅከው ሁሉ እሺ ይበል፣ ሰማይ እሺ ይበል አንተ።
ኧረ አሜን። ደግሞ ከአንደበታችን ዝማሬ አይታጣ።
አሜን።
ወደ አደባባዮች በምስጋና እገባለሁ ይላል ዳዊት። አይገርምም? ባዶ እጁን አይደለም ዳዊት የሚመጣው፣ በቃ በእግዚአብሔር ፊት እግዚአብሔርን ሊያመልክ፣ በእግዚአብሔር ፊት ሊጫወት ነው የሚመጣው። ዝማሬ እንዴት መሰለ፣ ልክ አሁን ሰፈር ውስጥ ገና ስትገባ እናታችን እንጀራ እየጋገረች ከሆነ፣ አያታችን ዳቦ እየደፋች ከሆነ ጭሱ ከሩቅ ይታያል በጭስ ማውጫ ውስጥ ሲወጣ። አምልኮ እንደዛ ነው። እሳቱ የሚቀጣጠለው፣ የሚደራረገው፣ የሚቦካው፣ ኩፍ የሚለው፣ የሚጋገረው all of that is ከዝማሬ ውጭ ያለው ህይወታችን ነው። እንደዛ ነው። ለእግዚአብሔር የተለያየ ድምፅ እናሰማለን፣ ግን የእግዚአብሔርን attention የሚስበው ድምፅ የትኛው ነው? የተሰበረ መንፈስ ያለው ነው። በ humility።